ተመልካቾቼ እንዴት ናችሁልኝ? አሁን ደግሞ ዛሬ የቦሎቄ ሶስ noodle ወይም ፓስታ የምንለውን ይዤ መጥቻለሁኝ። ያው መኮረኒያችንን ወይም ፓስታችንን እንደተለመደው አቀቃቀል እንቀቅላለን ለብቻ። ሶሱን እንዴት አድርገን እንሰራለን የሚለውን እናያለን አብረን። ዘይት እናደርጋለን። ዘይቱን በደንብ እንዲግል እናደርገዋለን፣ ምክንያቱም የመጥበስ ስለሆነ። ይሄ እንግዲህ ነው በተለያየ አይነት ቦለቄዎች አሉ። ይሄኛው ቀዩ ነው። በርከት ያለ ሽንኩርት፣ አሁን ይሄ 3 ራስ ሽንኩርት ነው። እሱን በጣም የፈላው ዘይት ላይ ነው የማደርገው። ለምን ጥብስ ያደርገዋል ቶሎ ማለት ነው፣ በደንብ ከፈላ ዘይቱ። So በዚህ መልኩ በደንብ አድርገን ሽንኩርታችንን እንጠብሳለን። በነገራችን ላይ የቀቀልኩትን ፓስታ ወይም መኮረኒ ሊሆን ይችላል፣ ውሃውን አስቀምጠዋለሁ ለብቻው አጥልዬ ነው እንትን የማደርገው። ውሃው በተቀቀለበት ድስት እዛው አስቀምጬው ፓስታውን መኮረኒውን አውጥቼ በማጥለያ ነው ያጠለልኩት። ውሃውን ጠብ እያደረግኩኝ ለማቁላያነት ስለምጠቀምበት ማለት ነው። So ለማወፈር በተለይ ያገለግላል። በዛ ላይ ደግሞ ፓስታን መኮረኒን ስንቀቅለው ውስጡ ያሉት ምግቦች ወይም ንጥረ ነገሮች ውሃው ላይ ነው የሚቀሩትና እሱን ብንጠቀምበት ጠቃሚ ነው የሚሆነው እንጂ ምንም ጎጂ ነገር የለውም። መጠቀም እንችላለን ማለት ነው። እንደዚህ ጠብ እያደረኩ ሽንኩርቴን አበስላለሁኝ። በርከት ያለ ነጭ ሽንኩርትና ዝንጅብል ነው የማደርገው። እንግዲህ ቤታችን ባለን ነገር መፍጨት እንችላለን። ከዚህ በፊትም እንደተነጋገርነው ምን አይነት ነገሮች ያስፈልጉኛል አሁን ይሄን ለመጠቀም ብለን ስናይ ማጂ፣ የአትክልት ማጂ የምንለው ወይም የሾርባ ቅመም ብለን የምናውቀው እሱ ያስፈልጋል። የቆርቆሮ ቦለቄ ያስፈልጋል። የተፈጨ አንድ ካሮት ተልጦ የተፈቀፈቀ ማለት ነው። አንድ ካሮት ያስፈልገናል። እሱን አሁን ሽንኩርቱ already በጋለ ዘይት ላይ ስለሆነ በጣም ስለተጠበሰ ካሮቱን እናስገባለሁኝ። ቲማቲም ያስፈልገናል። ቲማቲም ሳልሳ ብለን የምናውቀው ወይም በደንብ ቀይ የሚያደርገው ወፍራም ቲማቲም እሱ ያስፈልጋል። ሁለት አይነት አሁን እኛ ጋርም እዚህ የተለያዩ አይነት የታሸጉ አሉ። Normally በብዛት የምንጠቀመው የካርቶኑና ልክ እንደ ኮልጌት የተዘጋጀ አይነት አለ። እሱ more በደንብ ደመቅ ያለ color እንዲሰጠው ያደርጋል ቲማቲምን። ይሄ እንግዲህ ነጭ ሽንኩርትና ዝንጅብል ነው። እሱን አሁን አስገባለሁኝ። እንግዲህ ምንም ነገር ካስገባችሁ በኋላ እያማሰላችሁ መቀላቀል ይኖርባችኋል። ሁሉም ቦታ ላይ በጣም ቃና እንዲኖር ለማድረግ ማለት ነው። የካርቶኑን ቲማቲም አሁን እጨምረዋለሁ። ከፈለግን fresh ቲማቲም መጠቀም እንችላለን እዚህ ጋር። ይህንን በደንብ እያማሰልኩ ቀላቅለዋለሁ። ከዛም ያኛውን ቲማቲም እጨምራለሁ ማለት ነው። ይሄኛው ቲማቲም በጣም ነው የሚያደምቀው፣ ከለሩን የሚያደምቀዋል። በዛ ላይ ወፍራም ነው እንደምትመለከቱት ወፈር ያለ ነው። በነገራችን ላይ ይሄንን የሶስ ዛሬ የምንሰራውን ሶስ ማለት ነው ከዚህ በፊት ሰርቼው የቀመሰች ጓደኛዬ ወይም ቤተሰብ የሆነች ሰው በጣም ነው የተገረመችው። ምክንያቱም እንዴት አስቤው አላቅም ይሄንን ፍሬ እንደዚህ ሶስ ሆኖ ከእንትን ጋር መበላት መቻሉ ብላለች። እና አብዛኛዎቻችን የለመድነው አይነት የስጎ አሰራር አለ። ግን ከለመድነው ውጪ ደግሞ የተለያዩ ምግቦች ስላሉ እነሱን ምግቦች ተጠቅመን ስጎ ሰርተን መብላት እንችላለን፣ ቤታችን ባለው ነገር ማለት ነው። አሁን ማጂውን እጨምራለሁ። ይሄ እንደምትመለከቱት Muskat sauce ነው። Muskat በጣም ቆንጆ ነው። Muskatnuss taste ኡ ደስ ይላል፣ ግን መብዛት የለበትም ብዙ ጊዜ።
ቁንዶ በርበሬ ትንሽ እንጨምራለን፣ ጥቁሩን ቀረፋ ትንሽ እናደርጋለን። ከዛ እንግዲህ ይሄንን በደንብ እያደረግን ውሃውን ጠብ እያደረግን መጥበስ ነው። ከዚህ በኋላ ይሄ ደግሞ የተቀላቀለ ቁንዶ በርበሬ ነው፣ mix የሆነው ማለት ነው። እየከደንን ውሃ ጠብ እያደረግን በደንብ አድርገን እናበስለዋለን። እንትኑንም ቦነኑን ከጨመርን በኋላ ወይም ይህንንም ጥሬ ከጨመርን በኋላ already የበሰለ ነው፣ normally በስሎ የተዘጋጀ ነው። እሱንም ካደረግን በኋላ እየከደንን በደንብ ማዘጋጀት እንችላለን ማለት ነው። በደንብ ማብሰል ይኖርብናል። እንደምታዩት ነው፣ እንደምትመለከቱት በጣም ያማረ ነው። በዛ ላይ በጣም ጣፋጭ ነው፣ ቆንጆ ነው። ሞክራችሁት ደግሞ ያው አስተያየት እንደምትሰጡኝ ተስፋ አደርጋለሁ። እንደምትወዱት ተስፋ አለኝ። እንግዲህ በሚቀጥለው ደግሞ ሌላ ቪዲዮ ይዤላችሁ እቀርባለሁኝ፣ ሌላ ምግብ ማለት ነው፣ ወይም ሌላ ስራ በእጅ ሙያ እንገናኛለን። ዛቻ አርገሽዋል ብላኛለች አንድ ጓደኛዬ። እንግዲህ I hope እንገናኛለን። Fresh የመጥበሻ ቅጠል እኔ ስላለኝ ነው ማደርገው። ምናልባት በውጭ የምትኖሩም ኢትዮጵያውያን normally fresh የሆነ የመጥበሻ እንትን ቅጠል በጣም አለ፣ መጠቀም ይቻላል። ልጆች ከሌሉ ቃሪያ ከትፈን እዚህ ላይ ብንጨምርበት፣ በተለይ sharp paprika ብለን የምናውቀው የሚያቃጥለው ቃሪያ እዚህ ላይ ክትፍ አድርገን ብንነሰንስበት በጣም ጣፋጭ ነው፣ ያምራል እንደምትመለከቱት። መልካም ምሳ። በሚቀጥለው ቪዲዮ እንገናኝ።